ገና ነው፣ የለም። ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን። እኛ አማራዎች ነን። ኢትዮጵያ
ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ ቤተሰቦች፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። አማራ የተባለ ሁሉ ወንጀለኛ ተደርጎ በተፈረጀበት በዚህ ዘመን እየተገኘ በጅምላ እየተጨፈጨፈ ሀብት ንብረቱ እየተዘረፈና እየወደመ ባለበትና ርስቱ በየጊዜው በወራሪ መንጋ እየተወረሰ እየጠበበ በሄደበት ጊዜ አማራው ካለበት የውስጥ መለያየት ወጥቶ የዓላማ አንድነትን በማሰብ በፋኖነት በመደራጀት በኃይል የመጣበትን ወረራ በኃይል በመመለስ በውጭ የሚኖሩ አማራ ከጫጫታና ከተናጠል ትግል ወጥቶ ራሱን አንድ አካል አንድ አምሳል አድርጎ በዲፕሎማሲ ዘርፍ ላይ በመሰማራት በአማራው ላይ የተነገሩ ሐሰተኛ ትርክቶችን ምዕራባውያንም ምስራቃውያንም እንዲታረሙና እውነታውን እንዲረዱ በማድረግ አማራው ከጥፋት መታደግ ግድ የሚልበትና ሁሉም አማራ የራሱን አስተዋጽኦ የሚያበረክትበት ጊዜ ላይ እንገኛለን። በዚህም በሀገር ውስጥ ያሉ ፋኖ፣ በውጭ ያሉ አማራ ደግሞ ዲፕሎማሲ መሆን አለበት። ይህ ካልሆነ አማራው የተደቀነበት የጥፋት አደጋ በየጊዜው አቅሙን እያሳደገ መጠኑን እያሰፋ ስለሆነ ካለፈው ዘመን ይልቅ የሚመጣው ዘመን አስፈሪ በመሆኑ አማራው ራሱን በማዘጋጀት ቁርጠኛና መራር ዘመን ተሻጋሪ ትግል ማድረግ ይጠበቅበታል። አማራው በአንድነት ተነስቶ በመናበብ ጊዜ ወለድ ችግሮችን፣ ፖለቲካ ወለድ ችግሮችን፣ ብሔር ወለድ ችግሮችን፣ ምጣኔ ሀብት ወለድ ችግሮችን፣ አስተሳሰብ ወለድ ችግሮችን በመለየት በአንድነት ትግል በሚያደርግበት ጊዜ የአሜሪካ መንግስትና የአውሮፓ ህብረት እንዲሁም ሌሎች ዓለም አቀፍ ተቋማት ከፋኖ ጋር አብሮ መስራትና ኢትዮጵያን ከመፍረሱ ሊታደጓት ይገባል። ምክንያቱም አሜሪካም ሆነ ምዕራባውያን ለዘመናት የመጡበት መንገድ የጸረ አማራና ጸረ ኢትዮጵያ ፖሊሲና አስተሳሰብ እንዲሁም አረዳድ ያላቸው በመሆኑ በውጭ ሀገራት የሚገኝ አማራዎች እውነታውን በመያዝ የአስተሳሰብ ለውጥ ላይ ሊሰሩ ይገባል። ሁሉም አማራ ፋኖ ነኝ የሚለውን ዘመቻ መቀላቀል ያለበት ሲሆን በመላው ዓለም የሚገኝ አማራ ደግሞ አሜሪካና አውሮፓ ህብረት እንዲሁም ሌሎች ዓለም አቀፍ ተቋማትና ድርጅቶች ጋር ደጅ በመጥናት በአማራ ላይ የሚፈጸሙን ዝርፈት በማስረዳት ሁለንተናዊ ትግል ማድረግ የሚጠበቅበት ጊዜ ላይ ይገኛል። በሌላ መረጃም በኦሮሚያ ክልል በቄለም ወለጋ ዞን አራት ወረዳዎች ማለትም በሳዮ ሀዋ ገላን፣ በሰዲ ጫንቃና በዳሌ ሰዲ ወረዳዎች ያሉ የአማራ ተወላጆች እጅግ በሚያሰጋና በሚያስፈራ ሁኔታ ውስጥ እንደሚገኙ ገለጹ። ነዋሪዎች አሁንም ባካችሁ አትርፉን የሚል ጥሪ እያሰሙ ሲሆን በኦሮሚያ ልዩ ኃይል እንዳይንቀሳቀሱ እንደታገዱ ገልጸው ከተማ ገብተን መጠለያ እንዳልኖርም ተከልክለናል፣ የሚመጣውን እርዳታም ለኦሮሞ ብሔር ተወላጆች ነው የሚሰጡት ሲሉ አስረድተዋል። ቁጥራቸው በርካታ የሆኑ ጫካዎችና ወንዞች ሙሉ በሙሉ በኦነግ ተወረዋል ያሉት እነዚህ አማራዎች በሳዮ ወረዳ ቀልቀልቻ፣ ቡቡካ፣ ገላኖ፣ ወልጌ፣ ቆሪ፣ ስግሰጋ አካባቢዎች ማታ ማታ በአማራዎች ቤት እየገቡ እንዳትጎዱ አሁኑን ውጡ፣ ነፍሳችሁን አትርፉ እያሉ ምግብ በልተው ይሄዳሉ ተብሏል። በሀዋ ገላን ወረዳ የዜና እስከተጠናከረበት ሰዓት ድረስ ከባድ መሳሪያ ተኩስ መኖሩን ያስረዱት ነዋሪዎቹ መንደር 10፣ መንደር 9፣ መንደር 15፣ መንደር 16፣ መንደር 17 እና መንደር 18 መቻር ጭንቀት ላይ መሆናቸውን ገልጸዋል። ጫንቃ ሰዴ ወረዳ መንደር 1፣ መንደር 2፣ መንደር 3፣ መንደር 4፣ መንደር 5፣ መንደር 6፣ 7 እና 8፣ 11 እና 12 እጅግ በስጋት ላይ ነን፣ መከላከያ የለም፣ በወንዞች ላይ ሙሉ በሙሉ በሚባል ደረጃ ያሉት በኦነጎች ናቸው ሲሉ አክሏል። አጀዳሌ ሰዴ መንደር 14 እና 13 እንዲሁም መንደር 13 ያካለሏቸው በተለምዶ ጃጃ ወንዝ፣ መርደፍ ወንዝ፣ ቅሌ ወንዝና ግሙ ውሃ በእነዚህ ኃይሎች የተከበቡ ስለሆኑ በጣም ጭንቀት ላይ ነን ሲሉ ለሀናን አዲስ መረጃውን አደርሱልን ሲሉ ገልጸውልናል። ከወለጋም በሌላ መረጃም አማራው ራሱን የሚያድንበትን ጥፍጣፊ ጊዜ ላይ ተደርሷል። በዚህም ስለ አማራ መጨፍጨፍ፣ መፈናቀል፣ ርስት አልባ መሆን በተመለከተ ህዝቤ ሆይ ራስህን አድን የሚሉ ማስጠንቀቂያዎች በዝተዋል። ፍርክስክሱ የወጣው ብልጽግና ፓርቲ ራሱን ለመታደግ አዲስ ተሿሚዎችን ማዋለድ መጀመሩ እየተሰማ ሲሆን ሰሜናዊ የብልጽግና ክስተቶች አወዛጋቢ ነገሮች እየታዩ ክስተት ሆነው ቀጥሏል ይላሉ የሀናን አዲስ ምንጭ። የሶማሊያው የአልሸባብ ጉዳይ፣ የትግራይ ድርድር፣ የታየ ደንዳ፣ የጨፌ ጉባኤና አፈና፣ የአማራ ክልል አዲስ ሹመት፣ የኮንዶሚኒየም ዕጣ ድልድል፣ የፍትሐዊነት ወዘተ ሰሞናዊ የብልጽግና ድርብርብ አጀንዳዎች ናቸው። ጠቅላዩ በምን ላይ እንዳሉ አለመገለጹም ሌላ ትልቅ ጣጣ ነው። የብልጽግና ፓርቲ ወጥ የሆነ መሪ የሌለው የአንድን ዲሞክራቲክ ኃይሎች ማምረቻ ፋብሪካ ነው።
ኢትዮጵያ እንደ ሀገር ከባድ ሰብአዊ፣ ፖለቲካዊና ኢኮኖሚያዊ ቀውሶች ተቦክተው የሚጋገሩባት ሀገር ሆናለች። ህዝባችን ብዙ ማህበራዊ ተግዳሮቶች አሉበት። ሰላሙን አጥቷል። የመሰረታዊ ችግራችን ዋነኛ በሽታዎች ደግሞ የአመራር አቅም ማነስ ነው። በውስን ሰዎች እየተመራች ያለች ሀገር ራሷን እየበላች ቀጥላለች። ብልጽግና መልካም ጉርብትናን የማይፈልጉ ኃይሎች የተሰባሰቡበት ፓርቲ ሆኖ ኢትዮጵያንና ዜጎቿን ሀገር አልባ ለማድረግ ታትሮ እየሰራ ነው። ስርዓትና ህግን እየጣሰ አዲስ አምባገነን መሪዎች እየተፈጠሩባት ሀገር ናት ኢትዮጵያ። እጣ ፋንታዋን አልዛጋ አድርጓል። ሰብአዊና ዘር ተኮር ጭፍጨፋ የቀን ክስተት በሆነባቸው ኢትዮጵያ ሰላም፣ ልማትና መልካም አስተዳደር ቅንጦት ሆነዋል። ሀገሪቱን በኦሊጋርኪ ኃይሎች ጠልፎ የፈረካከሳት ብልጽግና ፓርቲ አዲስ ሹመት በማድረግ ሆነ አዲስ የአስተዳደር ዘይቤም የመፍጠር አቅም የሌለው የአምባገነን ኃይሎች ማዕከል ሆኗል። ስለሆነም ህዝብን በማዋከብና አደናጋሪ አጀንዳዎችን ከመፍጠር ይልቅ ሀገር ማዳን የሚቻልበትን እድል መጠቀሙ መልካም ነበረ። ነገር ግን ብልጽግና አላደረገውም። ህዝባችን መሰረታዊ ተግዳሮቶች ክልላዊ፣ ሀገራዊና ምስራቅ አፍሪካን ጨምሮ የሚያቃርን የውጭ ጉዳይ ፖሊሲ ያለው መንግስት ቢኖር የአብይ አህመድ መንግስት ነው። እየፈረሰች ባለች ሀገር ላይ ብልጽግና ሊኖር አይችልም። ብልጽግና ሀገር በቀል ባህሎችን ጭምር የሚያወድም ፓርቲ ነው። በሌላ መረጃም የአማራ ክልል ምክር ቤት የአፈና ውሎ ቀጥሏል ሲሉ አቶ ጸጋ አራጌ በማህበራዊ ትስስር ገጻቸው አስፍረዋል። የሚያሳዝን ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብን መግለጽ ከምትችልበት ሁኔታ እንዴት የማትችልበት እጣ ፋንታ ይቀየራል በማለት አቶ ጸጋ ገልጿል። እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ብዬ ለለውጡ ታግዬ መጣው በተባለ የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከላከሌ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደውጣ ትእዛዝ ከሰጠች በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያወጣኝ ቢቀርም ነገሩን ግን እንዳልተፈጸመ አድርጌ አልወስደውም ይላሉ። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ህዝብ ሞት እስኪቆምና ጥያቄዎች እስኪመለሱ ትግሉ የጠየቀው ዋጋ ሁሉ ከፍላለሁ። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጦም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎም የመጨረሻውን የሞት ጽዋ እንደምንቀምስ በመዘንጋት አይደለም። መኪናና ጀባ ይጎልብናል ብሎ የአማራን ህዝብ በግዞት አስይዞ የሚቀልዱትን ግን ለመቀለድ አልወሰንኩም። እኔ በምክር ቤት ውሎ ሀሳቤን ለመግለጽ እጄን ሳውጣ በሎም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠቀም የትግል መድረክ እያገኘውንና በእጁ ያለውን እድል ይሆናል። ለምክር ቤቱ አባላት የስነ ምግባር እና የአሰራር ስርዓት ደንብ ቁጥር 12 2003 አንቀጽ 15 አንቀጽ 123 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጠዋል። እኔም ጠይቀው የአማራ ክልልን ፍትህ ቢሮን ህግ በአደባባይ በማን አለብኝነት ሲሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩበትን ህግ የሻሩ ባለስልጣናት ለምን እንደማይጠየቁ አሁንም ለህጋዊ ቤት ላለው ይላሉ አቶ ጸጋ። በመጨረሻም የታፈኑትን እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብም ነው። እኔ የማቀርበው ሀሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበርም። ከዛሬ ስብሰባ የገባኝ ነገር ተከራክሮ እኔን ማሸነፍ አይችሉም። በወደፊቱም በሀሳብ አሸናፊ መሆኔን አረጋግጫለሁ። ዝርዝሩ የምክር ቤቱን ሂደት ከቀናት በኋላ ጽፏለሁ። ሀሳብና እውነት ያሸንፋል፣ ጉልበትና አፈና ይሸነፋል ሲሉ አቶ ጸጋ አራጌ የምክር ቤቱን ውሎ አጠር አድርጎ በማህበራዊ ትስስር ገጻቸው አስፈረዋል። በሌላ መረጃም መንግስታዊው የፋኖ ፍረጃ በሁላችን የአማራ ወጣቶች ላይ የተሰጠ ፍረጃ ነው ይላሉ በባህር ዳር ሰባታሚት ማረሚያ ቤት የሚገኙ ፋኖዎች። ዛሬ ሐምሌ 19 ቀን 2014 ዓ.ም ከጠዋቱ 2 ሰዓት በመጀመሪያ መዝገብ በሐሰት የተከሰሱት የአማራ ፋኖች በባህር ዳር አመራሮች እንዲሁም የአማራ ፋኖ አንድነት አመቻች አባላት የክልሉ ጠቅላይ ፍርድ ቤት ቀርበዋል። በመሆኑም ለእነዚህ በግዴታ ታሰሩ የአማራ ሕዝብ የቁርጥ ቀን ልጆች ፍርድ ቤት በመገኘት ፍጹም አጋርነታችን፣ አብሮነታችንና አማራ አንድነታችንን ገልጽ ዘንድ የአማራ ፋኖ በባህር ዳር ለመላው የከተማችን ብርቱ ወጣቶች ጥሪውን ያስተላልፋል በሚለው ጽሁፍ፣ እንደሚታወቀው ከቅርብ ጊዜ ወዲህ መንግስት በፋኖ ላይ እያደረገ ያለው አፈና፣ ማሳደድና ጅምላ እስር አጠናክሮ እንደቀጠለ ነው። በአሁኑ ወቅትም በህግ ማስከበር ስም በሺዎች የሚቆጠሩ የአማራ ወጣቶች በግፍ ታስረዋል። በርካቶችም በመሳደድ ላይ ይገኛሉ። የክልሉ መንግስት በዛሬው ዕለት በምክር ቤቱ መደበኛ ጉባኤ መክፈቻ ስብሰባ ላይ በቀረበው ዓመታዊ ሪፖርት እንደ ትልቅ ስኬት ቆጥሮ በክልላችን ህግ ማስከበር ሂደት 11 ሺህ በላይ ወጣቶችን እንዳሰረ በራሱ የመንግስት ሚዲያ በትናንትናው ዕለት አስታውቆ ነበረ። የክልሉ መንግስት የሚመራውን የሚያስተዳድረውና እወክላለሁ የሚለውን ህዝብ የአፈና ስኬት መላው የአማራ ህዝብ እውቅና ይኖረው ለታሪክ ተመዝግቦ ይቀመጥም። ይባስ ብሎ ከሰሞኑ የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይል የተባለው ፋኖን አሸባሪ፣ ጽንፈኛ እያለ ያለ ስማችን ስም ሰጥቶናል። በተጨማሪም በግብርም ይሁን በዓላማ ፍጹም ከማይመሳሰሉን ከትህነግና ኦነግ አልሸባብ ጋር አንድ ላይ መድቦ አሸባሪ ብሎ ፈርጆናል። ይህን አሳፋሪ የመንግስት ፍረጃ ለታሪክና ለመላው ህዝባችን ፍርዱን እንዲሰጥ ጉዳዩን ለህዝባችን ሰጥተኗል። የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ የደም መስዋዕትነት በከፈልን በነበረው የትህነግ ወረራ ደማችን አፍሰን አጥንታችንን ከስክሰን የመንግስት ስልጣን ጭምር በታደግን በአሁኑ ወቅት በግፍ እንታሰራለን፣ እንሳደዳለን። እንዲሁም ያለ ገቢያችን ግባችን የሌለ ስም ይለጠፍብናል። በመሆኑ መላው የአማራ ህዝብ ወይም የአማራ ወጣቶች የፍረጃና ውንጀላ የሁላችንም ፍረጃ ነው። የፍረጃና ውንጀላ የሚያመላክተው ከዚህ በፊት የሆነብንን አልበቃ ብሎ ሊሆንብን የታሰበው ካሳለፍነው የከፋ ጉዳይ እንዳለ ነው። ስለሆነ መላው ህዝባችን የተገነዘባችሁ የሚጋፈጣቸው አፍጠው የመጡ ምልክቶች የሚያሳዩት መጪው ጊዜ ካሳለፍነው ፍጹም የከፋና አስቸጋሪ በመሆኑ ለማይቀረው መራር ትግል ዝግጅት እንድናደርግ ሁሉም የአማራ ወጣት ለአማራ ህዝብ የሚጠበቅብንን አበርክቶ ለመስራት እንበርታ በማለት ጥሪያችንን እናስተላልፋለን ይላሉ የአማራ ፋኖ በባህር ዳር። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱም።